ሰላም ሰላም ሰላም፣ እንዴት ናችሁ? ይህ ሀና ሳዶር የ YouTube channel ነው። ዛሬ መስከረም 1 ነው 2014 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር calendar አቆጣጠር ማለት ነው። አሁን የምገኘው እንግዲህ ቅድስት ሀገር ኢትዮጵያ ነው። ይህ የማሳያችሁ የፌጦ ፍትፍት ነው። እንደምታዩት እንግዲህ ዛሬ በጠዋት ገላችሁን ከታጠባችሁ በኋላ ጠዋት ተነስታችሁ የፌጦ ፍትፍት ይበላል ማለት ነው። እንደምታዩት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ባህላችን ነው። የሆዳችሁን ለማጥራት የሚጠቅም ነገር ነው ማለት ነው። ፌጦ፣ የፌጦ ፍትፍት ምን አለው ለሚለው ቃሪያ፣ ነጭ ሽንኩርት፣ ቀይ ሽንኩርት እና ፌጦ ነው። አንድ ላይ ተቀላቅሎ ይበላል ማለት ነው። እንግዲህ ቁርስም እዚህ ተዘጋጅቷል። አዳጋ እንግዲህ ቡና ይፈላል ማለት ነው። እንደምታዩት በዓል በዓል እየመሰለ ነው። አሁን ጠዋት ነው፣ ጠዋት ነው እና ያው ተነስቼ ከተጣጠብኩኝ በኋላ የፌጦ ፍትፍቴን እየበላው ነው። እንብላ። Wow! በጣም በብዙ አመት፣ ከብዙ አመት በኋላ ነው ይህን ነገር ያገኘሁት። እንደምታዩት ፌጦ ከተገዛ በኋላ ተለቅሞ ታጥቦ ንጹህ ካልሆነ ማለት ነው የሚጨማመሩት ነገሮች ተጨማምረው በእንጀራ ይፈተፈታል ማለት ነው። ትንሽ ውሃ ተደርጎ እና በጠዋት በባዶ ሆድ ነው የሚበላው። ይህ ሆዳችን ውስጥ ያለ ነገር ካለ የሚያጸዳ ነው ማለት ነው። የኢትዮጵያ ባህል እንደዚህ ነው። የፌጦ ፍትፍት። ይባላል። Wow! በነገራችን ላይ ፌጦ በጣም ጠቃሚ ነገር ነው። ውድ ተመልካቾቼ፣ ፌጦ ውጭ ላይም ይረጫጫል። ዱለቱን መጥቷል እንግዲህ። Wow wow! ጥብስ ይመጣል። ዶሮ አለ። ምን የመሰለ ዳቦ እዚህ ጋር አለ። እንደምታዩት አይብም አለ። ጤና አዳም የለም እንዴ? ላይ እስቲ ዶሮአችን wow ይህን ይመስላል። ዳቦ በጣም ያምራል። እዚህ ጋር እንጀራ አለ። እንደምታዩት ሁለት አይነት እንጀራ ነው ያለው። እንግዲህ ማሚ በጠዋት ተነስታ ጉድ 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 ብላ ሌሊቱን ሙሉ አድራ ይሄን አዘጋጅታለች፣ የጠዋት ቁርስ ማለት ነው። በእኛ ባህል ማለት ነው ፌጦ ጭጭጭት ሲደረግ ሰፈር ሁሉ የሆነ ጉንፋን ምን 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 ካለ ሁሉ እንደሚጠፋ ነው የማውቀው ማለት ነው። ይህ ለየት ያለ የአበሻ ባህል ነው። ፌጦ ለብዙ ነገር፣ ምች ምች ሲመታችሁ፣ ቁስል ከንፈራችሁ ላይ ምናምን ካለ ጂፕ ምነው አልኮል ይሄ ኮፒ ነው የሚባለው። ኮፒ ከመቀባት ወይም ሌላ ክሬሞችን ከመቀባት ይልቅ ያበሻ የኛ ባህል ፌጦ ካላችሁ ድምደም ታደርጉበታላችሁ። ከዛ ወዲያውኑ ድርቅ ይላል ማለት ነው። ጠባሳ ምንም አይኖረውም። ስለዚህ ፌጦ በጣም ጥሩ ነው፣ መድኃኒት ነው ለሆድ ትላትል በተለይ እንደዚህ አሁን ምንድነው ባክቴሪያ ነው ምንድነው የሚባለው፣ እንደ ኮሶ፣ እንደ ወስፋት፣ እነዚህ tapeworm ምናምን ለሚባሉ parasite ኦች ጥገኞች ማለት ነው መድኃኒት እንደሆነ ነው የማውቀው። እና በተለይ ደግሞ ይሄ አሁን መስከረም 1 ቀን በጠዋት በባዶ ሆድ የሚበላው ነገር፣ ደጅ ይሄ ውጪውን ምናምን እርጭጭጭት የሚደረገው ነገር በጣም ደስ የሚል የሀበሻ ባህል ነው። ይኸው ጥርግ አድርጌ በልቻለሁ ጓደኞቼ። እችን አጭር ቪዲዮ ለእናንተ ለማሳየት ነው። ምክንያቱም ብዙ ሰው ይሄን አያቀርብም። ለየት ለየት ያለ ነገር ለእናንተ ለማሳየት አስቤ ነው ማለት ነው። እና እንግዲህ መልካም የስራ ዘመን፣ መልካም የለውጥ፣ የፍቅር፣ የአንድነት ደግሞ የኢትዮጵያን ትንሣኤ የምናይበት፣ ፍቅራችን የሚመለስበት፣ አንድ የምንሆንበት ዘመን ያድርግልን ማለት ነው። ዘመነ ሰላም፣ ዘመነ ደስታ፣ ዘመነ ፍስሐ ያድርግልን። ውድ ተመልካቾቼ ያ ተስማማኝ ማለት ነው። እና መልካም በዓል ይሁንላችሁ። እንግዲህ በጣም እንወዳችኋለን። አሁን የበዓል አከባበር አለ በየቦታው ማለት ነው እና በጣም ቆንጆ ጊዜ እንደምታሳልፉ ባለሙሉ ተስፋ ነኝ። እንግዲህ ዛሬ ቡና እዚች ጋር ቁጭ እያፈላላችኋለሁ። እንደምታዩት ይህ ረከቦት በጣም ያምራል። እንደምትወዱት እርግጠኞች ነን። ዋጋውን ከፈለጋችሁ 2700፣ 2600፣ 2500 ድረስ ልታገኙ ትችላላችሁ ማለት ነው። እንግዲህ ያምራል። የስኳር እቃ አለው፣ የዕጣን ማጨሻ እና የዕጣን ማስቀመጫ እንደ ሙዳይ ማለት ነው። ረከቦት አለው። የእንትን የዚች የስቶቧም ማስቀመጫ አለችው ማለት ነው። ምድጃዋ ትንሽየዋ ማለት ነው። የኤሌክትሪኳ ምድጃ ኤሌክትሪክም ባትሆን የጋዟም ከሆነች ማስቀመጫ አለው እና ይቺ ጥልፏ ነገር በጣም ታምራለች። ወድጃት ነው ማለት ነው የገዛሁት። እና እናንተስ ምን አሰባችሁ? እንዴት አያችሁት? ወደዳችሁት ወይ ለማለት ያህል ነው። እና በቀጣይ ደግሞ ቪዲዮዎች ወይም live እስከምንገናኝ ድረስ የበዓል አከባበሩን ሰላም ቆዩልን ማለት ነው። እንግዲህ ቁርስ ደርሷል፣ ቡናም እንግዲህ ተዘጋጅቷል፣ መብላት ነው። ይቺ ድመት ማለት ነች። ከእስራኤል ከኔ ልጅ እድሜ እኩል ነች። የሚገርማቸው የተገዛችው ልክ እስራኤል ሲወለድ ነው እንደምታዩት። እስካሁን ድረስ ግን ተሸፍና ምንም ሳትሆን ድመት ነቻ። በጣም የምትገርም። እስራኤል በጣም ነበረ የሚወዳት ያን ጊዜ ልጅ ሆኖ እና እንደዚህ በላስቲክ በመቀመጧ ይኸው እስካሁን ላውጣት። እሺ፣ ዛሬማ ትዘንጥ። አይ ዛሬ በቃ ረፍቷ ነው። ከዚህ ውስጥ ወጥታ ግን በመሸፈኗ ነው። አጥበሻት አታውቂማ? ታጥቢያታለሽ? ኦ ከታጠበችማ በቃ wow፣ አታምርም? በጣም ታምራለች። እና እስራኤል በእስራኤል እድሜ ነች፣ 17 ምናምን አመቷ ነው ማለት ነው። እንደምታዩት በጣም ታምራለች።
እናንተ የበላችሁ ነው እንዴ? በስመ አብ በሉ።
እና መልካም በዓል እንግዲህ ወደ ቁርሳችን እንሄዳለን። ዳቦ በጣም ያምራል። ማንኪያ አልመጣም ለዱለቱ እና ቁርስ አምጥተሻል፣ አምጥተሻል። ማንኪያ ብቻ። እና መልካም በዓል እንግዲህ ጓደኞቼ። ቀሪውን ደግሞ ያው እንገናኝ በኋላ። ቻው፣ bye bye። አመሰግናለሁ።